እዚህ ጋር ሁሌ ኩርምት ብለን የምንበላበት ምክንያት ነው ያልገባኝ። ለምን ትልቁ ቤት ሄደን አንበላም?
እሰይ።
እንዴ?
እንዴ ሁሌ ችግር፣ ሁሌ እንዴ ምን ሆናችሁ ነው? ለምን ተሰራ ያ ቤት?
ለውጥ ያስፈልገናል።
ለውጥ እና ለውጥ ካስፈለገ ታዲያ እዛኛው ነው እንጂ እዚህኛው ነው እንዴ መመለስ?
አንተ ዝም በል። ምንድን ነው የምትጮኸው?
አይደለም አክዬ፣ እንዴ ድህነት ሁሌ መመኘት አለበት?
ኧረ ቀስ።
ቀስ ቀስ።
ውይ ደሃ።
ኧረ ቆይ እንደው መቼ ሰልችቶህ ነው እዚህ ጋር መብላት? ለምንድን ነው የሚሰለችህ? ደግሞ አዲስ ነገር ሆነብህ እንዴ ዛሬ? ሁልጊዜ አይደል እንዴ እዚህ ግቢ ውስጥ ቁጭ ብለን የምንበላው የምንጠጣው ቡና የምንጠጣው? ምን አዲስ ነገር ተፈጠረ?
አንድ እሱ ያልገባው ነገር አለ። አንድ ሰው መነሻውን ካላወቀ መድረሻውን አያውቅም ይላሉ። ስለዚህ አባትዬም ነገ እያደግን እየተመነደግን እየበለጸግን በመጣንበት ሰዓት ጥንተ ማንነታችን መሰረታችንን እንዳንከዳው ስለፈለገ መሰረት ሊያስይዘን ሲል ነው ይሄን ያደረገው።
እሺ እሺ።
ስለዚህ እኔ ተስማምቻለሁ። እዚህ መብላታችን ጥሩ ነው ባይ ነኝ።
ኧረ
አቤት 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 አቤት!
መጣ መጣ።
እንዴ ነውር ነው። ኧረ ቁጭ እንዴ አንቺ ከምግብ ላይ
ወይ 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 ወገብ ወገብ ወገብ።
ኧረ አንነሳም አብዬ፣ ቁጭ በል
ከምግብ ላይማ ተነጋግረናል። ነውር ነው።
ቁጭ በል።
እንዴት ነህ? አቤት ሲያምርባችሁ! አቤት አቤት አቤት!
ቁጭ በል። ማነሽ ዘንጋዲ?
የዘንጋዲትን ቂጣ ማነው ማር ያላሰው ዘንድሮ?
ቁርስ አምጪ።
አሬ በቃ በቃ።
አይ ኧረ ብላ አብዬ።
ቁርስ ላይ ምን ነው ጠፋ?
አዎ ሽምግልና ነበረኝ እዛች ትንሽ ቆርሼ ነው የመጣሁት። ችግር የለውም። የበላይን ሱሪ ሰፊ አበላሽቶበት መንገሻ ጀንበሬ ጉልበቱን አየበት አለ። ይገርማችኋል፣ ቀዳማዊ ኃይለ ሥላሴ ምን ማዕረግ እንስጥ አሉት ደጃች በላይ።
ለማ
ደጃች በላይ ደግሞ እናቴ አንድ ጊዜ በላይ በላኛለችና ሌላ ማዕረግ አያሻኝም ማለት አይቀርም።
አብዬ ግን የድሮ ሰዎችን በጣም miss ታደርጋቸዋለህ።
እንዴት አላደርጋቸው? ጀግንነትን ከአፄ ቴዎድሮስ፣ ብልሃትን ከአባ መላ፣ አሁን ደግሞ ደግነትን ከአበበች ጎበና ተምሬበታለሁ። እንዴ
በነገራችን ላይ አባትዬ በላይ ዘለቀ ቆይ ጎጃሜ ነው ወሎዬ ነው?
መቼም ይሄ ጥያቄ አተው እንዳልሆነ ይገባኛል። ለዚች ሀገር ትልቅ ተግባር መስራት እንጂ የከሌ ዘር ነኝ ማለት ትልቅ አያድርግ። ለማንኛውም ለጠየከኝ ጥያቄ ደጃች በላይ ኢትዮጵያዊ ነው።
ኧረ በእናታችሁ ታሪክ ክፍለ ጊዜ ያስመሰላችሁት። ቁርስ ላይም ታሪክ፣ ማታም ታሪክ፣ እንዴ ሁሌ ታሪክ ሰምተን
አሉባልታ ቢሆን ኖሮ ግን በቀላሉ የአየር ሰዓቱን አስለቅለት ነበር።
በለው ሳታስፈቅዱ መሳደብ ተጀምራችሁ አትነግሩንም እኮ።
ስራ የለሽም ዛሬ እንዴ
በላችሁ አይደለም ጠጣችሁ አይደለም፣ በቃ ስራ ያላችሁ ወደ ስራችሁ። ማነሽ ዘንጋዲት?
አቤት።
ነይ ገበታውን ከፍ እናድርገው።
ኪዬ? እሺ እኛ ስራ የሌለን ምስኪኖችስ ወዴት እንሂድ?
ስራ የለንም ማለት ግን መስራት አንችልም ማለት አይደለም። ስለ ስራ ፈጠራ ሲባል አልሰማም እንዴ? በወረዳም በቀበሌም ይባላል ስራ ፈጠራ።
አብዬ ሰላም ዋሉ። እኔም ሄደ።
እናንተ የኔ አንበሶች ለዚህ አዲስ አይደላችሁ። እንደለመዳችሁ እየወጣችሁ ጊዜያችሁን መረሸን ነው።
እንዴ አብዬ፣ ጊዜ እኮ ክቡር ነው።
እናውቃለን፣ ገንዘብም ጭምር ነው። እና ምን ይሁን ታዲያ?
ድንቅ የኮምፓስ አቀያየር ከዲቪ ፊልም ወደ ጊዜ ጠበቃነት። በርቺ በርቺ። በሉ ሰላም ዋሉ።
ሰላም፣ መልካም ስራ የኔ ልጅ።
ቻው አብዬ፣ ሰላም ዋሉ።
Bye።
በሉ እኔም ስራ ወደ ስራ የኔ ጉዳይ አለች፣ የሆነች ሽምግልናም አለች።
Really it's very interesting and amazing። እዚህ መጽሐፍ ውስጥ ምን አገኘው መሰላችሁ?
ወይኔ ዛሬ በግላጭ አገኘኝ ደግሞ ምን ሊያደርገኝ ነው?
የሚገርማችሁ ነገር አንድ ሰው የሚሄድበትን ካላወቀ በስተቀር መድረሻው መነሻው ነው ይላሉ ቻይናዎች።
በቃልዬ በቃልዬ በቃ በቃልዬ፣ ይኸውልህ በእናትህ ተወኝ።
ምን ለማለት አስቦ መሰለ?
እኔ የምትለው ነገር ዛሬ የማይገባኝ ወደፊት የማይገባኝ መቼም አይገባኝ። በእናትህ ተወኝ።
ይገባል። ይኸውልህ ሐሳቡ
አይደለም አይገባኝ። አይ ተራር በእናትህ ባልሆነ።
በቃሉ ክርክር ልጀምር ባልሆነ አብዬ እንዴ እኔ ልቤ ሊያመኝ ነው። አሁን ራሱ በጣም እየመታ ነው።
ኧረ በፊት አይመታም ኖሯል እንዴ?
ሂጂ። ደግሞ ጓደኛሽ ፈልግሽ።
ጓደኛዬ እማ ጅብ በላብኝ እመዬ።
ወይኔ ጉድሽ! የት ሀገር ነው ለመሆኑ? የፖሊስ ፕሮግራም ላይ ቀርቧል።
አይ ጅብ ነው አሉ እንትን ሀገር ሄዶ እንትን አንጥፉልኝ አለው አሉ።
ማን ስለሆነ ነው እሱ ሰው የሚበላው? ይሄ ጅብ።
አዋረደችው።
ሁለቱን በጥፊ ሶስቱን በከዘራ እንደገና በራ መገና አንተ ስራ የተባልኩኝ ነበርኩ። ምን ዋጋ አለው?
ደግሞ ልጅን ምክር እንጂ ዛቻ አያስተምረውም ስትል አልነበረም እንዴ?
ማን ነው የአያቶቼን ንብረት ቤቴ የኖረ ዕቃዬን ከቤቴ አውጥቶ የወሰደው? ወይኔ መጽሐፍ።
የውጭ ሰው ይወስደዋል ብዬ አላስብም።
ልክ ነሽ።
የራሳችሁ ጉዶች ናቸው።
እኔም የማስበው እንደዛ ነው።
አብዬ ትልቁ ቤት አስጠልቷችሁ እዚህ የተሰበሰባችሁ ቤተሰቦቼ እንደምን አመሻችሁ? አብዬ ሰለስቦ ገጠምኩት፣ አንተ ገጠምኩት ችው አልኩ እኮ። እግዚአብሔር ይመስገን። ቁጭ በል ካላችሁኝ። አይ አብዬ፣
ለመሆኑ ምንድን ነው ችግርህ?
በጣም ጥሩ ጥያቄ አብዬ። ባጭሩ ስልኬ ስለጠፋብኝ እንዲገዛልኝ አለቀ። ምን ነው
እኮ በቀደም የተገዛው
ስልክ ስለጠፋብኝ ይገዛልኝ። አዛዥ አቀበት አይፈራም አሉ። ይገዛልህ? እሺ፣ ቁጥር አንድ ችግርህን ሰማን። ቁጥር ሁለት ችግርህስ ምንድን ነው?
በቃ እኛ የአራዳ ልጆች like አይመችንም እንጂ አብዬ share የጋራችን። ከዛ ከከባድ ጀለስ ጋር ነበረው አብዬ በቃ bro በለው። አብሮን የነበረው ደግሞ ትራንዚስተር ቢጤ ነው፣ ግን በቃ ጎመኔ ነገር ምንም አይገባው። በዛ ላይ ትሬሳችንም ድመቅ ብለን ነበረ።
ይችን ሽቶ እኛም ተቀብተናት ነበር። እንዴት እንዴት አሉ አሪፍ አሪፍ አራዳዎች ነበረ። ይገርማል። ከፕሮፌሰሩ ጋር የተገናኘ ነው ጡረታ ያወጣው ጊዜ ነበረ። አቤት ከፕሮፌሰሩ ጋር ስገናኝ እናት አይኗ ደም ነው የሚለብሰው።
ክዬ
ታዲያስ ኔቶ በላት ንቅ ንቅ እኮ የለም። ለማንኛውም ፕሮፌሰሩን ካገኘው ሰላም በልልኝ። ሼባ ነው ብለህ አይደለም ሙድ ያስክብኝ። አሁን ዱድም የለችኝም። እናትህ በጥሩ መጥረቢያ ጠዋት ፈልጣኛለች። ምን ዋጋ አለው? አሁን ለአንተ ከርክ ብሰጥ ምን ያደርግልሃል? በእናንተ ጊዜ ከርክ ምን ያደርጋል? ምን ይሰራል? እኛ እኮ በዲናሬ ነው ፏ ብለን የምንውለው። ካየሁ አንተ ጫነው ተራው አንተ ነው።
እሺ ግባ
ልግባልሽ እንዲህ አይ
ወደኩልሽ አብዬ
ስካር ራሱ በእኛ ጊዜ ድሮ ቀረ።
አብዬ ይመች። እኔ የምለው አሁን አብዬ ያለሽ ገብቶሻል? በዚህ ቋንቋ ትግባባላችሁ? ቆይ ይቅርታ አልገባኝም። ምንድን ነው ያለው? ንገሪኝ እስኪ። ምንድን ነው ያለው?
እሱም እኮ እንዳንተ የጥንቱን አራዳ ቋንቋ መናገሩ ነው።
ኧረ እባክሽ አሁን ያወራ ፕሮፌሰር እሺ ማን ናቸው?
በአራዳ ቋንቋ በጥንቱ 100 ብር ማለት ነው።
በእናትህ ጊዜ አብዬ ግባለት፣ አብዬ በቃ ግባለት። ይመች አብዬ።
እውነት አንተ የተወለድክ ጊዜ እንዲሁ ገንፎ ተበልቷል
ወይ? መጽሐፈ ደግሞ ግጥም ተደርጎ ነዋ። ረሳኸው እንዴ?
ለማንኛውም አሁን ትንሽ ጥሩ ስላልሆንክ ግባና ተኛ።
መጽሐፈ ደግሞ የማያስተኛ ነገር ገጥሞት እንዴት ይተኛ እንዴ?
አቤት እናት ለልጇ ስታግዝ እንዲህ ደምቆ ምን ይሰራልሻል? ሂድ ግባና ተኛ አንተ።
ኧረ እሱ ብቻ አይደለም፣ ስንዱም ስልኬ ተበላሽቷል ብላ ዋይ ዋይ እያለችልህ ነው።
እንደውም አብዬ በቃ ለጠቅላላ ጉባኤ ለምን አይቀርብልኝም?
ለማንኛውም ነገ ብዙ የምናወራቸው ሌሎች ማት ጉዳዮች አሉን። እሺ፣ አዎ እናወራለን።
እሺ አብዬ፣ ሰላም ግባ። ልሸኛ አብዬ።
ስንዱ፣ አንቺ ስንዱ፣ አንቺ ስንዱ፣
ምን ፈልገህ ነው በጠዋቱ ትዝ የምትለኝ?
የሆነ ፈረንጅ በቃ ጉሮሮዬ ላይ ስለቆመ እኮ ነው አላስቆም አላስቀምጥ ሲለኝ አንቺን ላማክርሽ የመጣሁት።
ከመቼ ወዲህ ማማከር ጀመርክ?
ያው ዛሬ ነው የጀመርኩት። ዛሬ በቃ ማለዳ ላይ ጀመርኩኝ። ለካ ስንዱዬ ሰው ሲቸግረው ነው ሰውን ሊያማክር የሚመጣው።
እሺ እባክህ፣ ፈረንጁ ምን ሁን ነው የሚልህ?
ይኸውልሽ የኔ እህት ልንገርሽ፣ በማንም ሴት ያልተነካ ኢትዮጵያ ውስጥ ብቻ ያለ ዶላሩ ያልተዘረዘረ ያልተመነዘረ ሀብታም ዝነኛ የሚያደርግሽ ምርጥ ፈረንጅ፣ እሱን ለማግኘት ከፈለግሽ እኔ ብቻ ነኝ አገናኝሽ ልሆን የምችለው። አንቺ ብቻ እኔን ጠይቂ። እዚሁ አዲስ አበባ ውስጥ እዚሁ ከተማችን ላይ
አስተዋውቅሻለሁ። አንቺ ብቻ ከኔ ጋር መስማማት ነው ያለብሽ። ምርጥ አሜሪካዊ ስንድዬ።
አሜሪካዊ?
አዎ አሜሪካዊ።
እኔ እኮ አላምንም።
እመኝኝ እህቴ። ችክ ካላስተዋወቀኝ አይለኝ መሰለሽ።
ወይኔ ማማ ኢትዮጵያ፣ ወንድሜ ምን አልከው?
ያው ምን እለዋለሁ፣ ያው ላስብበት ነው።
ምን ማሰብ ያስፈልገዋል ወንድሜ?
እንዴት?
አግብቼሽ ላጥ ልበል ሲላት አይኗን የምታሽክ በዚህ ምድር ትኖራለች ብሎ ይሄ የዋሁ ልብህ እንዳያስብ። አደራ በሰማይ አደራ በምድር።
አረ በእናትሽ ስንት እኮ ሀገራቸውን የሚወዱ ኢትዮጵያን ሴቶች እኮ አሉ።
ውሸታም በላቸው። እንደው አይበለውና ይቺን ሀገር ገደል አፋፍ ላይ ቆማ ቢያገኟት ገፍትረው ነው ገደል የሚከቷት።
ምን በደለቻቸው?
ምን ጠቀመቻቸው አትለኝም?
እንዴት?
አንዴ በእርግጫ፣ አንዴ ደግሞ በጡጫ፣ አንዴ ደግሞ በግልምጫ ጉልበቷን የምታሳየው እኛ ላይ አይደል እንዴ? እቺ ንገሩኝ ባይ።
አይ ሲስቱ አልተደመርሽም ማለት ነው። ለማንኛውም
ታስተዋውቀኛለህ። እሺ ከማለት ውጪ ምንም አማራጭ የለም ወንድሜ። አሜሪካ እኮ ነው። እሺ መቼ ታስተዋውቀኛለህ? ምን አይነት አለባበስ የሚመቸው ይመስላል?
እኔማ እኮ ላስተዋውቅሽ ነበር አመጣጤ፣ ግን እነዚህ የማይረቡ ሌቦች ስልኬን ቦከሙኝ።
ይሄን ግነዛን ተወኝ እንግዲህ።
ኪያ የተሙት እኔ ፍግም እኮ አልኩ ማለት ነው ፈረንጁን የሚያስተዋውቅሽ አስቢዋ።
ኧረ ራስህ ፍግም በል። ማለቴ ወይኔ ጉዳችን
ይልቅ ዛሬ እና ብዬ ስልክ ሊገዙልኝ ስለሆነ ድምፅሽን ትሰጭልኛለሽ። እሺ ችግር የለም ግቢለት።
ይገዛል።
በቃ ይመችሽ። ሌላውን እንጨርሳለን። ይመችሽ። እስቲ አንቺ ልቀቂ፣ እኛ እያወራን ቁም ነገር እስቲ አንቺ
ስነ ስርዓት፣ ስነ ስርዓት እየተደማመጥን እናውራ።
አዎ ወፍጮም በወረፋ ነው የሚፈጭ።
አብዬ በቃሉና ስንዱ ስልኬ ስለጠፋና በጣም ስላዘኑ ለእኔ ስልክ እንዲገዛ ድምጻቸውን ሰጥተውኛል። በቃ ደስ ብሎኛል። ላመሰግናቸው እፈልጋለሁ።
አይገዛም፣ አይገዛም።
አጀንዳው ሌላ ነው።
አልገባችሁም እኮ ስልኩ ተገዛ ማለት የኔ የአሜሪካ ቪዛ ተመታ ማለት ነው። ማለቴ ያው እንደተመታ ቁጠሩት። ምሳሌያዊ አነጋገር ስንጨምርበት ደግሞ በአንድ ድንጋይ ሁለት ወፍ።
እቃ ጠፍቶኛል።
ምን የምን ማ
ከአንተና ከስንዱ ሌላ የሚወስድ ሰው እንደሌለ ገምግመናል።
ለምንድን ነው እኛ የምንጠረጥረው እንዴ?
ዝም በይ።
እንዴት ነው የምትንቀለቀለው?
አታፍርና ምንድን ነው?
ይቺ
ኧረ አይነፋም አይነፋም እንዴ!
አያቴ ሰጡኝ ለስንት ዓመት አብሮኝ የኖረ እኔ ጋ የተቀመጠ የብር ዋንጫ ጠፍቶብኛል። ማን ነው የወሰደው?
ወይ አብዬ፣ እሱማ ብሔራዊ ቡድናችን ይጠየቅ ዋንጫውን ማን እንደበላው።
የመጠጫ ዋንጫ ነው ያልኩት።
አብዬ እሱንማ ዘንጋዲት ትጠየቅበት። ዘንጋዲት ትጠየቅ። አዎ አንቺ ነሽ።
ራግ
አሁና አንቺ ነሽ መጠየቅ ያለብሽ።
ደግሞ እኔ ከምን አገናኘኝ? የምዬን ወዳ ብያለሁ። አንተ ራስህን ቻል እዛው።
በጠፋ ነገርና በተሰበረ ነገር አንቺ ነሽ መጠየቅ ያለበት። አብዬ አሁን እንደዚህ አይነት ነገር እንደውም ፊት ለፊታችሁ ልጠይቃት። ከተሰበረ ብርጭቆ ጋር ወይንም ከሚጣል ዕቃ ጋር አብራ አጥር ስር ጥላው ሊሆን ይችላል። ስለዚህ በየአጥሩም ፈልግ ተነሱ።
አንተ ያመሃል እንዴ አብዬ? እኔ አላየሁም አልሰማሁም፣ አላየሁም። እኔ አብዬ ኦሮዲያ የምዬን ወዳ ብያ።
ወሮዲያ
በነገራችን ላይ ውሳኔ ለመስጠትም በዚህ ቦታ ላይ እውነታውን ለመታዘብም ወንጀለኞቹ ታውቀዋል። እነማን ናቸው?
ያለምንም ማስረጃ ወንጀለኞቹ አይባልም። እሺ፣ በዚህ አይነትማ ልታስሩን እኮ ነው። ተጠርጣሪዎቹ በል።
እኛ አጣርተን ነው የምናስረው እንጂ አስረን አናጣራም።
እሺ ክቡር ፍርድ ቤት የተጠረጠርንበት ጉዳይ ቢነገረን።
አባይ ለሱሶች ማስታገሻ የሆነ ዘንድ የአያቴን ቅርስ ሸጠሃል ብዬ ገምግሜያለሁ።
አንቺ ደግሞ ለሀገርም ለቅርስም ያለሽ አመለካከት በጣም አናሳ በመሆኑ ለአንዱ ሰተሽው ይሆናል ብለን ገምግመናል።
ይሄ ችሎት የ14 ቀን የጊዜ ቀጠሮ በእናንተ ላይ ከመወሰኑ አስቀድሞ ሀሳባችሁን ብታቀርቡ፣ ብንሰማችሁ፣ ብትደመጡ መልካም ነው።
ወይም ማማ ኢትዮጵያ ማንም ከመሬት እየተነሳ የሚጠረጠርብሽ ሀገሮች እናረፍሽ። ታዲያ ምን አብዬ ብጠፋ ብሰደድ ከዚህ ሀገር ብን ብዬ ብጠፋ ይፈረድብኛል?
ኧረ ጠላትሽ
አባይ ያንን ፈረንጅ ብቻ ታስተዋውቅ።
ያክሽም ፈረንጅ ነው አቦላሽ በይ።
ምንም ፈረንጅ የለም።
ወፍ የለም አልኩሽ።
ድሮም እኮ ገብቶኛል፣ ደረቅ ግነዛ ነው።
ወሬ ይቆይላችሁና ምላሻችሁን አሰሙ። ከሁለት አንዳችሁ ወይም ሁለታችሁ ወስዳችሁታል።
ወስደናል ወይ አልወሰድንም? ይሄ ነገር የተከሰተው መቼ ነው?
መቼ? አንተ የት ጊዜ አለህና?
እንዴት?
ጊዜ እኮ ባለቤት ይፈልጋል።
አንተ ግን ባለቤት መሆን ባለመቻል ስርቆት ጀምረሃል።
ቢገባህ ጊዜ ገንዘብ ነው። እሺ።
ጊዜማ ገንዘብ ሊሆን አይችልም። ለምሳሌ ገንዘብ ቢጠፋ በገንዘብ ይተካል። ጊዜ ቢጠፋ በምን ይተካል? አባትዬ ጊዜ ከገንዘብ በላይ ነው ለማለት ነው።
ፓፓፓፓፓፓ እኛ ቤት እኮ እንዴት ያለ እውቀት ይፈሳል። በሚቀጥሉት 5 ዓመታት ብቻ የእድገትና ትራንስፎርሜሽኑን እቅድ በማሳካት የምናምን award ተሸላሚ ባንሆን ነው።
ሰማላችሁ? መረጃውም ማስረጃውም በእጅ ያለ።
እችን ፕሮፓጋንዳማ 27 ጊዜ ሰምተናታል አብዬ። በቃ ሰለቸን እንዴ!
ቀድማችሁ ብታምኑ ይሻላችኋል። ጊዜ ያላችሁ ተመካከሩ። አለበለዚያ ወንጀለኛውን ለማወቅ እገደዳለሁ።
እንመካከር፣ በቃ እንመካከር።
ምንድን ነው የምንመካከረው?
ነይ
ይህን ጊዜ እኮ ወይ ወስደዋል ወይ ደግሞ አልወሰዱም። ከዚህ አይዘልም።
ወረግ አንተ ደግሞ እንዴት ያለኸው ነህ? ትሆን ትሆን ሴት ትወልዳለህ፣ ታይሆን ታይሆን ወንድ ትወልዳለህ እያለውን ጠንቋይ ቢጤ መሰለኝ። ኋላ ተሁለቱ ውጭ ምን ሊሆን ኖሯል?
ማኛ እኛ ሁለታችን
ኧረ የለ አንተ ደግሞ ወይ ወስዳችኋል ወይ አልወሰዳችሁም። ተሁለቱ ውጭ ምን ይሆናል ነው የኔ ሀሳብ።
አንቺም
አድምጣ።
ከዚህ በኋላ ጊዜው ትዕግስቱም የለኝም። መኝታ ቤት ቁምሳጥኑ ላይ የመድኃኔዓለም ምስል ተለጥፏል። በቀጥታ እየሄዳችሁ እውነቷን ለምስሉ ትናገራላችሁ።
ሄዶ መናገር ብቻ።
ሄዶ መናገር።
እሺ፣ ችግር የለም።
ቅድሚያ አንተ ሂድ።
እሺ አብዬ፣ እኔ ሄጄ እምላለሁ። እኔ እግዚአብሔር ነው የሚያውቀው፣ ከደሙ ንጹህ ነኝ።
ኧረ እንዳትቀሰፍ አንተ ልጅ። እምዬ አንድ በሏቸው እነዚህ ልጆች እንዳይቀሰፉ።
ለመድኃኒዓለም ነግሬው እመጣለሁ። አዎ ችግር የለም። ፈጣሪ ባላደረግኩት ነገር እንደማትፈርድብኝ አውቃለሁ። ይኸው እምላለሁ፣ አንድ ነገር ያብዬን ዕቃ አልዘረፍኩም። እንኳን ልሰርቀው አይደለም ያብዬን ቅርስ እንዲህ ብዬ በክፉ ዓይን አይቼ አላውቅም። ገንዘብ ግን ካገኘው ጌታዬ አልምርም፣ ያጓጓኛላ። ሌላ ነገር ግን ያብዬን ቅርስ አልነካውም። የኔ አባት ልቦና ስጣቸው። እሱ ያውቃል አብዬ፣ ሁሉን ነገር ነግሬዋለሁ። ሁሉንም ያውቃል። ያልከኝ ሁሉም ነገር ነግሬ መጥቻለሁ። እሱ ያውጣው እውነቱ።
እግዚአብሔር ሆይ የዛሬን ብቻ ይቅርታ አድርግልኝ። ሁለተኛ እንደዚህ አይነት ተግባር አልፈጽምም። አንተ የይቅር ባይ አምላክ ስለሆንክ የዛሬን ብቻ ይቅርታ አድርግልኝ። ከዛሬ ወዲህ አንድም ዕቃ ከቤት አላነሳም። ይቅርታ አድርግልኝ።
በጣም ጥሩ። እሺ፣ አሁን እውነቱን አትነግሩንም?
እኔ ነግሬዋለሁ። እኔ ተናግሬያለሁ። ፍርጥ ይበል የፈለገ ነገር።
በጣም ጥሩ። ክቡር ምስክር ወደዚህ ወደ ችሎቱ እንዲመጡ እንጠይቃለን። የተከበሩት ምስክር ሲመጡ ሁላችሁም ከመቀመጫችሁ ብድግ ብላችሁ ተቀበሏቸው።
ቁጭ በሉ ቁጭ በሉ።
እንዴ የት ነበርሽ?
ቁም ሳጥን ውስጥ።
ቁም ሳጥን ውስጥ። እኔ ግን እውነቱን ነው የማልኩት አይደለ? ምንም ያልኩት ነገር እውነት አብዬ፣ እኔ እውነት ነው የማልኩት።
የተከበሩት ምስክር ያዩትን የሰሙትን ለችሎቱ ይናገሩ።
አባዬ ፈጣሪ ሆይ የልቤን ታውቃለህ፣ የአብዬን ቅርስ አይደለም ልነካ አስቤው አላውቅም ሲል ሰምቼዋለሁ።
እውነት።
በተቃራኒው ግን ስንዱ ፈጣሪ ሆይ የዛሬን ብቻ ይቅርታ አድርግልኝ፣ ከዚህ በኋላ የአባቴንም ሆነ የቤተሰቡን ቅርስ አልነካም ስትል ሰምቻታለሁ። ያው ስንዱ ናት የወሰደችው።
ወደ አቤት አደረግሽው?
አብዬ አንድ አረብ ውጭ ወስድሻለሁ ሲለኝ ጊዜ አውጥቼ ሰጠሁት። አብዬ ይቅርታ አድርግልኝ፣ ሰርቄያለሁ፣ አጥፍቻለሁ።
ካሳ የሌለው ይቅርታ ምን የሚሉት ነው? ምንስ ዋጋ አለው? እኔ በዚህ አጋጣሚ የሚሰማኝን ልንገርሽ፣ ወደፊት ልትታመኝ ያለመቻልሽ።
ሁለት ጥፋት በአንድ ድንጋይ ይላል። ይሄ ነው።
እንግዲህ አብዬ ለታማኝነቴ ስልኩ ይገዛልኝ። ሌላ ምንም የምለው ነገር የለም። እውነቱ ውጥት ብሏል እንጂ።
ሁላችሁም ይቅርታ፣ የበደልኳችሁን ያህል ልክሳችሁ ቃል እገባለሁ። ሁለተኛ ሁለተኛ እንደዚህ አይነት ነገር አላደርግም።
የቅጣት ውሳኔ ተላልፏል። የቅጣት ውሳኔው የጠፋውን ቅርስ ይተካዋል ብለን ባናስብም፣ ይመጥነዋል ብለን ባናስብም የስንዱን ሞባይል አባይ እንዲወስደው ተወስኗል።
አብዬ ይሄ ውሳኔ ይግባኝ ያለው?
የለውም።
እግዚአብሔር ያክብርልኝ።